አይዞሽ ኢትዮጵያ አሆ የኛ መመኪያ፣ አሆ አይዞሽ ኢትዮጵያ አሆ የኛ መመኪያ፣ አሆ አይዞሽ ኢትዮጵያ አሆ የኛ መመኪያ።
እያጉረመረመ መጣ እየተመመ የፈሰሰው ደሙ፣ የፈሰሰው ደሙ ሲተን የከረመ።
ኖረው በኳኳ ቀበሌ በገንገን አኩሪ ጎጥ ነው። ይሄ አኩሪ ምርት ከመጣ ወደ 6-7 ዓመት ነው። ግን በ2008ም በ2009ም ተጠቅሜው ነበር ከአሁን በፊት። ከዚህ መካከል ግን ቤተሰቦችንም ወደ ሸሁራ አንዳንድ ፀሐዩን ብዬ ወስጄ አንድ 2 ዓመት 3 ዓመት ያህል እርሻ አቋርጬ ቆይቼ ነበር። አምና በ2013 ለ2014 የው ግብአትን በመጠቀም ምርጥ ዘር በ39 ብር ከምናምን አካባቢ ያመጡልኝ አንድ ቃጫ ከይሽ ከመስመሩ አግርጌ ያው አይታችሁታል ዘርቼ ወደ 30 ኩንታል አግኝቻለሁኝ። አሁን ዘንድሮም ቀድሞ እንኳን በቀበሌያችን ግብአቱ እጥረት ስላለ እንደ መንግስት እንደ ወረዳ በሌላ ጎረቤት ሀገርም አፈላልጌ ያው ሁሉንም ወደ 2 ሄክታር ተምናምን የሚሆን አኩሪ ዘርቻለሁ። ሁሉንም በመስመርም ነው የጣሉት፣ በግብአት ነው የተጠቀምኩት። ወደ 170 ኪሎ አካባቢ ዳብ ተጠቅሜያለሁ። እና በመስመር መዝራቱ የሚጠቅመው አንደኛ ዘር ይቆጥባል። በብተና የምንዘራው ከ20 ኪሎ በላይ ነው። ከ22 23 ኪሎ ድረስ ነው አንድ ገበሬ ዘርቶ የሚውለው በብተና። በመስመር ግን ጠንካራ ገበሬ የሚባለው ራሱ ከ13 ኪሎ በላይ አይሄድም። ይሄ ራሱ ኪሎው የእህሉ ቅናሽ በመስመር ሲጣል የሚቀንስልን ወጪ የሰውን በቀን የሚወመውም ለሁሉም ነገር ያው ዘመናዊነትን ከመከተል አንፃር በግብርና መርሁ ግብርናው መጥቶ ራሱ ያስሞከራቸው ለቀን 7 7 ሰው 8 8 ሰው እየዋልኩኝ ያው 3 4 ቀን አኩሪዎች በመስመር ዘርቻለሁ እና የተሻለ ብዬ ያው የኔ ያሰብኩበት
እንደው በዚህ በአሁን በዚህ በምርት ዘመኑ ምን ያህል ኩንታል ምርት ይገኛል ብለው ያስባሉ እንደርሶ?
እኛ እንግዲህ እኔ ራሱ ካለው ወጪም ሳየው ከአኩሪው አበቃቀልም ሳየው የተወሰነ ያው ድግሙን አረሙንም ለማረም ተዘጋጅቻለሁ። አሁን አበባ ነው ብዬ ነው እንጂ ከታረመ ከ30 ኩንታል እስከ 40 ኩንታል ይወጣል ብዬ እገምታለሁ። እሱን ይኸው በምገኝበት ሁሉ ቤተክርስቲያን ሆነ በማንኛውም ማህበራዊ ኑሮ ስንገናኝ ለሰው እየመከርኩ ነው። ለብዙ ጊዜ እስካሁን ያለው ነገር ይበቃል፣ እስካሁን የተሞኘ ነው። ለቀጣይ ግን ለአረሞም ለስብሳቡ ለሁሉም ነገር ፍሬ አሰጣጡም ራሱ አምና እኔ ጎረቤት የዘሩ ሰዎችና የኔ በአውድማ ተለያይተናል። ስለዚህ ያው በመስመር እንዲጣል ያው ለሁሉ ሰው እየመከርኩ ነው።
ስለዚህ የምርት አጠቃቀሙ ሁለት ቀበሬ ጠምጄ ወንድሜን ይዤ ነው የምሰራ። ወንድሜን ይዤ እሰራለሁ። ባለው ወቅት ያው ዘር ነው የነጋዴ ዘር ስለሆነ ምርት መቼም እሱ ወጡ ላይ ወጡ ይችላል። ግን ታሁን በፊት ያለውን ነገር በመንግስት መጣ በዛም ያለውን ነገር ዘር ተመጣልን ያው ባለው አግባብ በመስመር ልንጠቀመው እንችላለን። አሁን ግን ትንሽ የተወሰነ ሰው ስላጠረኝ ዝም ብዬ ያሁን የእድሙን እኛን ዘር ነው የዘራ ነውና ያለውን ነገር መቼም እንግዲህ ያው
ከዚህ በፊት
ታስባላችሁ?
አዎ ያው የተወሰነ መቼም ታሁን በፊት ታለው ያሁኑ ገቢ ይሻላል ብለን ያው በመኸር ነው የጣልነው። ምንም ነገር የተጠቀምንበትንም ነገር የለም። የተወሰነ ዳብ ነገር ነው አድርገንበት ያለ። እንግዲህ ታሁን በፊት ቀርቶ ያሁኑ ጥቅም ይበልጣል፣ ታሁኑ ቀርቶ ደግሞ ለመጪው ይጠቅማል ብለን ያለውን ነገር እየቀጠልን ነው ያለ። አዎ ዙሮ እንግዲህ ያው እኔ መቼም ታለው አይነት ጋር ተንግዲህ በኋላ ያለፈው ቀርቶ ተንግዲህ በኋላ ያው ያለውን ነገር እየቀጠልሁና የምርቶችን ደግሞ አይነት የእርሻዎችን አይነት ደግሞ ታሁን የዘንድሮን አይቼ ለመጪው ደግሞ የዘንድሮውን እንትን ብዬ ደግሞ ማለት ነው ያለውን ሂደት ለመጨመር ነው እኔ ሀሳቤ። እና ደግሞ እንግዲህ ያው ሌሎች ደግሞ እንደዚሁም ያው ብዛት ስለሌላቸው ያው አንዳንድ ቀበሬ ነው እንደዚህ በጣም በቃ ኩታ ገጠም ባይሆንም ቆዶ እንደዚህ ሊበዛ አይችልም። የኛው ግን ያው በዚሁ ቅድም በቁርጥ ምናምን ገዛሁት በዚህ አንድ ነው ያለውን ነገር መቼም ለእንግዲህ ነው ያው ምርቱም ሆነ የዘንድሮን አጠቃቀም አይተን ለመጪው ደግሞ እንግዲህ በመስመር እንጣል ነው የመጣ ነገር ዘር ደግሞ ታለ እሱን በሰዓቱ ደግሞ ተቀብለን ከዚህ የተሻለ ነው የምናደርገው ራሱ።
ሳቃ በደንብ ሳቅ። ናውጣ።
ስሜ ቅድስት እባላለሁ።
ቅዱስ ነው።
ቅድስት አለሙ።
እሺ ቀጥል።
ይኸው እንግዲህ በቀበሌ ጠቅላላ ይታረሳል ብለን ያሰብነው 1685 ሄክታር ነው። ይኸው እንግዲህ ከእቅዳችን በላይ ክንውኑ በልጧል። ያ ማለት 2085 ሄክታር በዘር ተሸፍኗል።
በተለያዩ ሰብሎች ማለት ነው።
በተለያዩ ሰብሎች ይኸው እንግዲህ አኩሪ አተር ነው። አኩሪ አተር ከተዘሩ ሰብሎች መካከል አኩሪ አተር ነው አንደኛው። በዚህ የተሸፈነው 1295.25 ሄክታር ነው የተዘራው። ይህን አኩሪ አተር ከእርሻ ስራ እንቅስቃሴ ጀምረን እስከ አረም እንቅስቃሴ ድረስ እየተንከባከብን ያሉ ባለሙያዎች ነን።
እንዲያው ምን አይነት አሰራሮችን ተጠቅማችሁ ነው ማለት ይሄ ከግብአት አንፃር ከዝርያ አንፃር ምን አይነት ዝርያ ነው እየተጠቀማችሁ ያለው?
ይኸው ከዚህ አኩሪ አተር ምርጥ ዘሮች 350 ኪሎ ግራም ጊሻማ ዘር ከዞን ተልኮልን ያን በመስመር እያዘራን እንትን ብለናል። በተጨማሪ የተጠቀምነው እንደ ግብአት ሕያው ማዳበሪያ ነው። ሕያው ማዳበሪያ አርሶ አደሮች ከምርጥ ዘር ጋር እየቀላቀሉ እያዘራን።
ዝርያ አይነት
ጊሻማ ባለፈው አመት አፍጋትም ነበረ። ዘንድሮ ግን ጊሻማ ነው አብዛኛውን እየተጠቀምነው።
እሺ፣ በአፈጻጸም ካለፈው አመት የትኛው በምርት ደረጃ ከባለፈው አመት የተሻለ ነው ወይስ አይለው የሚለውን ነገር እስኪ ተንብይልን።
ከዛ አንፃር
የተሻለ ነው። ለምሳሌ ባለፈው ተዘርቶ የነበረ አኩሪ አተር ጠቅላላ በመስመር ሆነ በብተና 637.5 ነው። ዘንድሮ ግን ከዛ እጥፍ ጨምረናል። ያ ማለት 1295.25 ድረስ አድርሰናል። ይህ በክላስተር አደረጃጀት 8 ነው ክላስተሩ በአዲሱ ከመጣው እንጂ ባለፈው 19 ክላስተር ነበረ።
አኩሪ አተር
አሁን በአዲስ ባደራጀ ነው 8 ክላስተር ነው።
ምን ያህል ሄክታር መሬት ነው ይሄ? ጠቅላላ በክላስተር?
ያው አሁን ከባለፈው ዘንድሮ የተሻለ ነው። ያ ማለት ምርጥ ዘርም ተጠቅመናል፣ ሕያው ማዳበሪያም ተጠቅመናል። ሰውን በብዛት ተጠቅሞታል። የሄክታር ልዩነትም አለው። ስለዚህ ከባለፈው አመት ዘንድሮ እንደሚጨምር ሙሉ ተስፋ አለኝ።
እንግዲህ እንደኛ ወረዳ ከ34,000 በላይ መሬት በዘር ይሸፍናል ብለን አቅደን ነው እየተንቀሳቀሰ ነው። ከ34,000 በላይ መሬት በዘር ስንሸፍን ምን ያክል ምርት እናገኛለን ብለን እሱንንም አቅደን ነው እየተንቀሳቀስን ያለ። Almost ከ1,543,000 ኩንታል በላይ እናገኛለን ብለን ነው እንግዲህ አቅደን። በተለይ በሰብል ያው ወረዳችን እንደሚታወቀው በሰፊው ሰብል አምራች ወረዳ ስለሆነ፣ ስለዚህ የተለያዩ ሰብሎችን በዚህ አግባብ እናመርታለን ብለን አቅደን በቅድመ ዝግጅት የሚሰሩ ስራዎችን ሰርተን፣ ከዚህ በተጨማሪ ደግሞ በተለይ በዚህ ገበያ ተኮር ምርቶች ላይ ትኩረት ሰጥተን መስራት አለብን ብለን ካስቀመጥነው አንዱ በጣም በዚህ ዓመት በስፋት መስራት ያለብን ብለን ያቀድነው አኩሪ አተር ነው። አኩሪ አተር ለአርሶ አደሩም ከፍተኛ የሆነ ተጠቃሚነትን ሊያረጋግጥ የሚችል ገበያ ተኮር ምርትም ስለሆነ፣ ስለዚህ ከዚህ በፊት ከነበረው በተሻለ ሁኔታ በዚህ ዓመት መስራት አለብን ብለን አቅደን almost ካሉን 34 ቀበሌዎች 18 ቀበሌዎች ላይ የአኩሪ አተር agro ecology ምቹ ስለሆነ፣ ስለዚህ እነዚህ ቀበሌዎች ላይ ምርት ማምረት አለብን። እሱ ብቻ አይደለም፣ በእነዚህ ቀበሌ ከ11,600 ሄክታር መሬት በአኩሪ አተር መሸፈን አለብን ብለን አቅደን በዛ አግባብ እየተንቀሳቀስን አሁን ላይ በ18ቱም ቀበሌ 11,250 ሄክታር መሬት በክላስተር ስራ እየሰራን ያለንበት ሁኔታ ነው ያለ። ይህን ስንሰራ በተለይ ከባለፉት ዓመታት በተሻለ ሁኔታ ስራ መስራት አለብን ብለን ያቀድነው ማምረቱ መዝራቱ ብቻ አይደለም፣ አዳዲስ አሰራሮችን አዳዲስ ቴክኖሎጂዎችን ተጠቅመን የአኩሪ አተር ምርት በስፋት እንዲመረት ለማድረግ ሙከራ አድርገናል። ይሄ ደግሞ በተለይ እዚህ በፊት ያልተጠቀሙት በስፋት ይጠቀማሉ ብለን ያሰብነው ሕያው ማዳበሪያ ምርት ሊጨምር የሚችል እና ብቅለቱን በተገቢ ሁኔታ ሊያሻሽል የሚችል ሕያው ማዳበሪያ መጠቀም አለብን ብለን እሱን ለመጠቀም ሞክረናል። እሱ ብቻ አይደለም፣ በመስመር እዚህ በፊት በብተና ነው አኩሪ አተር ሲዘራ ነበር። አሁንም በመስመር መዘራት አለበት ብለን አቅደን በመስመር እየሰራን ያለንበት ሁኔታ ነው ያለ። ስለዚህ ይህ ብቻ አይደለም፣ በተለይ ይህ ክላስተር ማለት ነው። በክላስተር ደግሞ በስፋት ስራ መስራት አለብን ብለን በክላስተር ይህንን አደረጃጀት ቀድመን ስለሰራ ነው በክላስተር የማደራጀት ስራ ሰርተናል። Almost እስካሁን ያደራጀነው ወደ 373 አካባቢ ክላስተሮችን በክላስተር የማደራጀት፣ በዚህ አመት ደግሞ በተለየ ሁኔታ እንትን ያልነው በተለይ ክላስተር ስናደራጅ ቀበሌን ከቀበሌ ሊያገናኝ የሚችል ወደ 500 ሄክታር በሁለቱ የቀበሌ አመራሮች የሚመራ ያ ክላስተር በዛ አግባብ ማዘጋጀት አለብን ብለን ከወረዳችን ሁለት ቀበሌዎችን ሊያገናኝ የሚችል አንዱ አሁን እየጎበኘ ነው ያለው የኳኳና የፍንጀት ቀበሌ በአንድ ክላስተር ከ500 ሄክታር በላይ እያለማን ያለንበት ሁኔታ ነው ያለ። ይህ ምርቱ የምታዩትም በክላስተር እየለማ የክላስተር አመራሮችን ቁጭ ብለው እየገመገሙ በአደረጃጀታቸው መሰረት የቀረው ምንድን ነው እያሉ እሱን እየገመገሙ ያለበት ሁኔታ ነው ያለ። እሱን መነሻ አድርጎ በክላስተር እየለማ ያለበት ሁኔታ ነው ያለ። አረሞችን ሲያርሙ የተለያዩ ነገሮች እየሰሩ ያለበት ሁኔታ ነው ያለ። ስለዚህ አሁን እዚህ almost ከአንድ ሄክታር ከዚህ በፊት ከ20 ምናምን አይበልጥም የነበር አሁን ከ30 ኩንታል በላይ ማግኘት አለብን ብለን አቅደን አሁን እንደምታዩት ብቅለቱ በጣም የተሻለ ነው፣ የተሻለ ምርትም ይገኛል ብለን እየሰራን ነው። እሱ ብቻ አይደለም፣ ከዚህ በፊት ያልተጠቀምነው አዳዲስ ዝርያዎችንም ለመጠቀም ሞክረናል። ምርጥ ዘር የአኩሪ አተር ምርጥ ዘር ዝርያዎችንም ለመጠቀም ሞክረናል። ስለዚህ በተሻለ ሁኔታ አሁን ብቃያው ደህና ስለሆነ ጥሩ ምርት እናገኛለን ብለን እንደ ወረዳ እየሰራን ያለንበት ሁኔታ ነው ያለ።
ዝርያዎችን ምን ናቸው?
በጎንደር ምርምር ነው እንግዲህ አሁን ይሄ የምናየው በጎንደር ምርምር ተዘጋጅቶ የመጣ አዲስ ዝርያ ነው። እስካሁን ያልተሞከረ
አፍቃትና ግሻም።
ግሻም የሚባል እነዚህ ዝርያዎችን በስፋት ለመስራት አሁን ሙከራ እያደረግን ያለንበት ሁኔታ ነው ያለ። በብቅለቱ ላይ ምንም ችግር የለም። ጥሩ እየበቀለ ያለበት ሁኔታ ነው ያለው።
የጥቁር ዳመና መጣ እየተመመ፣ ተከበበ ቢሉት ወታደሩ ጓዴ፣ ተደፈረ ቢሉት ኢትዮጵያዊ ክንዴ ደርሶ በራያችን በሰደቡት ጓዴ ደጁንም ቢቀሙት የእጁንም ቢነጥቁት ነፍጣት ተኳኩሱን ችለው አልሰረቁት። በቆላው ከዘራ ጅንፎ ባጠለቀው ትከሻውን ሰብሮ ብረቱን ነጠቀው። በልበላለኝ ወኔ ተናነቀኝ ተነሳብኝ ዘራፍ በልበላለኝ ክፉኛ ነካክቶ ገማኛ ሰለለኝ ተነሳብኝ ኢትዮጵያን ሲነኳት አላስችልሃለኝ አቦ ያለመቅመስ በልበላለኝ እምብኝ በልበላለኝ ሆ ለሀገር ድረስ ተብሎ ስሙ ከተጠራ በልበላለኝ ሆ ጦርነት ሰርጉ ነው መታች ነው አማራ በልበላለኝ ሆ ኢትዮጵያዊነቴ ቀለመ ደማቁ